ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ የምሽት እንግዳ የሚለውን ረጅም የልብ ወለድ መጽሐፍ ታሪክ የመጀመሪያ እትም በ1995 ዓ.ም፣ ሁለተኛው እትም ነሐሴ 2006 ዓ.ም የታተመ ሲሆን የታሪኩ አጓጊነትና ሲኒማዊ አገላለጽ እንዲሁም ከድርጊት ወደ ድርጊት በፍጥነት መሻገሩ ተነባቢነቱን ያጎሏል። ቀጣዩን በጉጉት እንድንከታተል ያስገድደናል። ደራሲው በመረጠው የተዋጣለት የሴራ ሰንሰለት አማካኝነት የሚነግረን ከ100 ዓመታት በላይ ያስቆጠረን ታሪክ ነው። የኢትዮ ጅቡቲን የምድር ባቡር መስመር መዘርጋት ተከትሎ የሚነሳውን ታሪክ ደራሲው በቀጥታ በመናገር ፋንታ ከዋና ገጸ ባህሪው ማንነትና በዙሪያው ካሉት ሌሎች ሰዎች አንጻር እንድናየውን በማድረጉ ደረቅ ታሪክ እንዳናነባ አድርጎናል። ቻናሉን subscribe ማድረጋችሁን አትርሱ። የምሽት እንግዳ፣ ደራሲ አስራት ከበደ፣ ተራኪ በእምነት አማረ። ዘሪሁን ከእንቅልፉ ሲነቃ ረፍዷል። ለሚስቱ ከአውሮፓ ያመጣቸውን ስጦታዎች ሲሰጣት፣ በአውሮፓ ቆይታው ስላከናወናቸው ስራዎች ሲነግራት፣ እሷም ስለ ብቸኝነቷ ስታወራውና ናፍቆታቸውን ሲወጡ ያሳለፉት ሞቅ ያለ የፍቅር ሌሊት ከጉዞ ጋር ተዳምሮ ስላደከመው ከተለመደው የስራ መግቢያው ሰዓት ዘግይቷል። ጸደይም እንደሱ አርፍዳ ነው ከመኝታዋ የተነሳችው። ነገር ግን ፈጠን ብላ ከተዘገጃጀች በኋላ የምትሄድበት እንዳላትና ከዚያ ስትመለስ ቢሮ እንደምትመጣ ነግራው ተቻክላ ወጣች። ባለቤቷ ብዙም ሳይቆይ በቀዝቃዛ ውሃ ሰውነቱን ተለቃለቀ። ከዚያም የመረጣቸውን ልብሶች ከቁም ሳጥን ውስጥ አውጥቶ ለባበሰ። ኮቱን ከመደረቡ በፊት በመልበሻ መስታወቱ ፊት ቆሞ ከረቫቱን እያስተካከለ ሁለመናውን መረመረ። መካከለኛው ቁመናው እንዳለ ቢሆንም ውፍረት ጨምሯል። ውፍረቱን ባስተዋሉ ቁጥር ስፖርት መስራት እንዳለበት ያስባል። ከርዳዳና ደማቅ ጥቁር ፀጉሩን በእጁ እያስተካከለ ወደ መስታወቱ ተጠጋ። ጠይምነቱን ከአባቱ የወረሰው ነው። ችምችም ያለ ቅንድቡ፣ ድፍርስ ያሉት አይኖቹ፣ ቀጥ ብሎ የወረደ አፍንጫውም አባቱን አስታወሱት። ከረቫቱን ካስተካከለ በኋላ የሸሚዙን ቁልፎች እያጠባበቀ ቦርጩን ለካው። ሰሞኑን የግድ ስፖርት መጀመር አለብኝ አለ ለራሱ። እንዲህ ብቻውን ሲሆን ይዝታል እንጂ አንድም ቀን ግን ሞክሮት አያውቅም። ጊዜም የለውም። ቁርሱን ከበላ በኋላ የሚያስፈልጉትን ሰነዶች በቦርሳው ያዘና ጥቁር ሬንጅ ሮቨር መኪናውን እየነዳ ከመኖሪያ ቤቱ ግቢ ወጣ። ታቹን በ22 ማዞሪያ በኩል አድርጎ ወደ መስቀል አደባባይ ከዚያም ወደ ሳሪስ አመራ። ከዋናው መንገድ ወደ ቀኝ ተገንጥሎ 100 ሜትሮች ያህል በቀጭን አስፋልት መንገድ ወደ ውስጥ ገባ። ብርሃን ዓለም አቀፍ የንግድ ኩባንያ የሚል ቅስት በአማርኛና በእንግሊዝኛ በትልቁ የተጻፈበት በአስፋልት የተነጠፈ ሰፊ ግቢ ነው። በወርዱ በረጅሙ የተንሰራፋ ባለአንድ ፎቅ ጽሕፈት ቤትና ከዚሁ ዘመናዊ ህንፃ በስተግራ በኩል የመኪናዎች ማቆሚያ ጋራዥ እንዲሁም ከህንፃው በስተጀርባ በጣም ትልቅ መጋዘን ይታያል። በሩቁ መኪናውን ያዩት የድርጅቱ ተረኛ የጥበቃ ሰራተኞች ተጠንቅቀው ጠበቁት። ግቢው በር ላይ እንደደረሰ
እንኳን ደህና መጡ አቶ ዘሪሁን
በማለት በእድሜ ጠና ያሉት የረጅም ጊዜ ድርጅቱ ዘበኛ እጅ ነስቶ ተቀበሉት። ዘሪሁንም መኪናውን ቆም አድርጎ በመስኮት በኩል እንኳን ደህና ቆያችሁኝ አቶ መርሻ በማለት ሁለቱንም ጨብጧቸው ወደ ውስጥ ዘለቀ። ከጣሊያን ሀገር በልዩ ትዕዛዝ ተገዝተው በመጡ ውድና ዘመናዊ የቢሮ ዕቃዎች የተዋበው ሰፊ ቢሮ በወለሉ ላይ ከዳር እስከ ዳር ከተነጠፈው ወፍራም ምንጣፍ ከመስኮቶቹ መጋረጃዎች ቀለምና ውበት ጋር የኩባንያውን ዋና ስራ አስኪያጅ ቢሮ የባለሙሉ ስልጣን ድባብ እንዲኖረው አድርገውታል። ዘሪሁን በየነም እዚህ ቢሮ ውስጥ ሲሆን የተለየ ኩራት ይሰማዋል። ይህን ኩባንያ አሁን ባለበት ደረጃ ለማድረስ ወጣትነቱን ገብሮለታል። ፈላጭ ቆራጭ የባለ ንብረት ሙሉ መብቱን ለማቀዳጀት እንደ አባቱ ሁሉ ብልጠቱን፣ መሰሪነቱን፣ ቅልጥፍናውንና ጭካኔውን ጭምር በተቻለ ሁሉ ተጠቅሟል። እንዲያም ሆኖ ግን አባቱ በሕይወት በነበሩበት ጊዜ በአልጋ ወራሽነት ነበር የቆየው። በአብዮቱ ፍንዳታ ዋዜማ በአባቱ ሞት ማግስት ግን ዙፋኑን ተንሰራፍቶ ተቀመጠበት። የዚሁ ድርጅት መስራችና ጉዳይ አስፈጻሚ የነበሩት ጠበቃ ሲሞቱ ጓደኛው የሆነው ልጃቸውን ተክቶ የሱ ምክትል በማድረግ ከኩባንያው የአክሲዮን ድርሻ እንዲኖሩ በማመቻቸት መከታ እንዲሆኑ አደረገ። የውስጡን እንዲህ ካመቻቸ በኋላ ከውጭ በኩል በኩባንያው ላይ ለሚደርስ ማንኛውም ክፉ ነገር አስቀድሞ በየአቅጣጫው የሚመክትበት ጋሻ አዘጋጅቷል። በመሆኑም በአብዮቱ ማግስት ይኸው ድርጅት የአብዮቱ ጡጫና የዘመኑ ባለስልጣኖች ክፉ ዓይን ሳያርፍበት በሰላም እንቅስቃሴውን ቀጥሏል። በወቅቱ በየቦታውና በየደረጃው ከባለስልጣኖች ጋር የነበረው መቀራረብና ወዳጅነትም በስማቸውና በትዕዛዛቸው እንዲጠቀም ረድቶታል። የልዩ ልዩ ድርጅቶችን ጨረታ ያለ ተፎካካሪ እንዲያሸንፍ፣ በአየር ንግድ የኩባንያው ጉልበት እንዲዳብርና በፍጥነት እንዲያድግ አድርጓል። በተለይ የህልውናቸው መሰረት የነበረው የገጠር እርሻ መሬትና የከተማ ቦታ ትርፍ ቤት ድንገት በአዋጅ ተወርሶ ያለምንም መመኪያ አለኝታ ባዶ እጃቸውን ለቀሩት ቤተሰቦቹ ይኸው በዘሪሁን ጥረትና ብልሃት የሚመራ የንግድ ድርጅት አለኝታ ሆኗቸዋል። ዘሪሁንና ቤተሰቦቹን እንዲሁም ተሻለን በገንዘብ ላይ ገንዘብ እያደራረበ በሀብት መሰላል ላይ እያረማመደ ወደ ላይ ያፈናጠጣቸው ይኸው ኩባንያ ነው። ከመቀመጡ በፊት የቢሮውን ዙሪያ ለደቂቃዎች ያህል ቃኘ። ከዚያም ወደ ጠረጴዛው ላይ ሄዶ የውስጥ መገናኛውን ቁልፍ በመጫን በጸሐፊው በኩል አቶ ተሻለን፣ አውሮፓ አብሮት የሄዱትን የኩባንያውን ባለሙያ ተቀጣሪዎች፣ የአስተዳደርና ፋይናንስ ዘርፍ ስራ አስኪያጅና የኩባንያውን የገበያ ጥናትና ሽያጭ ዘርፍ ስራ አስኪያጅ እንዲሁም ሌሎች የስራ ኃላፊዎችን ለስብሰባ ቢሮ ድረስ አስጠራ። ለጸሐፊው ማንኛውንም የስልክ ጥሪ ወይም ባለጉዳይ እንደማያስተናግድ ጥብቅ ትዕዛዝ ሰጥቶ ተሰብሳቢዎቹን መጠበቅ ጀመረ። ጸዲ፣ ጸደይ፣ የስራ ባልደረባዋ ሰናይት ከኋላዋ ጠራቻት። አንዴ ጠብቂኝ ጸዲ አለቻት። መተላለፊያውን በፍጥነት አቋርጣ ደረሰችባት። ወፍራም መዝገብና የተለያዩ ፋይሎችን ይዛለች። ደህና አደርሽ ጸዲ፣ እስካሁን ቢሮ ያልገባሽው በሰላም ነው አለች ሰናይት። ደህና ነኝ ሰኒ፣ ቀጠሮ ስለነበረኝ ወደዚያ ሄጄ ነው አለቻትና ተጨባበጡ። በሰላም ከሆነ ደህና፣ አሁን ታዲያ ወዴት እየሄድሽ ነው አለች ሰናይት። ቢሮ ከመግባቴ በፊት ዘሪሁን ላናግረው ፈልጌ ነበር አለች ጸደይ በእርጋታ ድምጿ። የምታገኘው እንኳን አይመስለኝም፣ ስብሰባ ላይ ነኝ ብሏል። ማንንም የሚቀበሉ አይመስለኝም። ባይሆን ትንሽ ቆይተሽ ብትሄጂ ይሻላል። እኔም እነዚህን ፋይሎች ይዤ የመጣሁት አንቺ ጋ ነው አለቻት ሰናይት። ጸደይ እያመነታች እንግባ እንዲያው በማለት ተመለሰችና ቢሮዋን ከፍታ ተከታትለው ገቡ። የስራ ባልደረቧ ያመጣቻቸውን ፋይሎች ተቀብላ ካሰናበታቻት በኋላ ፋይሎቹን ጠረጴዛዋ ላይ በአንድ ወገን አድርጋ በዝምታ ተቀመጠች። ዘሪሁን ከማግኘቷ በፊት ስራ የመጀመርም ሐሳብም ሆነ ፍላጎት አላደረባትም። ስልክ ደወለች። ጸሐፊው ስብሰባ ላይ መሆኑን ነገረቻት። ትንሽ ጠብቃ ደግሞ ሞከረች። ስብሰባው እንዳላለቀ ስትሰማ ተበሳጭታ ስልኩን ዘጋችው። ለመጨረሻ ጊዜ ስልክ ደውላ ለጸሐፊው ዘሪሁንን በጣም አስቸኳይ ለሆነ ጉዳይ እንደምትፈልገው ገልጻ በቀጥታ እንድታገናኛት ጠየቀች። አልሆነላትም። በስብሰባው ምክንያት ማንኛውንም አይነት የውጭም ሆነ የውስጥ ስልክ ጥሪ እንደማይቀበል ነገረቻት። ትንሽ ቆይታ እሷና እጅግ በጣም ጥቂት ሰዎች ብቻ በሚያውቁት ልዩ ስልክ ላይ ደወለች። ተቋርጧል። የስልኩ መነጋገሪያ ወረወረችና በብስጭት ከመቀመጫዋ ተስፈንጥራ ከቢሮዋ እየተንደረደረች ወጣች። የባሏን ጸሐፊ ቢሮ በር ሳታንኳኳ ዘው ብላ ገባችና አፈጠጠችባት። በጣም ይቅርታ ወይዘሮ ጸደይ፣ አቶ ዘሪሁን አስቸኳይ በሆነ ከፍተኛ ስብሰባ ላይ ስለሆንኩ ማንኛውም ሰው መቀበልም ሆነ ማነጋገር አልችልም ስላሉ ነው አለች ጸሐፊዋ በድንጋጤ። ኡፍ! በመሰላቸትና ቁጣ በተቀላቀለበት ስሜት አቋረጠቻት። ለጊዜው ስሜቷን መቆጣጠር የቻለች አትመስልም። ቁጣዋም በዘሪሁን ወይም በጸሐፊዋ ላይ ይሁን ለራሷም ለይታ አላወቀችውም። እኔ በተቻለኝ ሁሉ ሞክሬ ነበር ወይዘሮ ጸደይ አለች ጸሐፊዋ። አስቀድሞ ረጋ ብሎ ደርዙን በጠበቀ የሰከነ ስሜትና አነጋገር የጸሐፊዋ አኳኋን ጸደይን ማቀዘቀዛት። በጣም ይቅርታ ወይዘሮ ልዕልና፣ መግባት አልችልም አለች ጸደይ። ወይዘሮ ጸደይ እንደምታየው ነው፣ በእኔ አቅምና ደረጃ የሚቻለኝን ሞክሬያለሁ። ቀጥታ የስልክ መስመራቸውንም ነቅለውታል። ምን ነው በደህና ነው ግን ጸደይ አለች ጸሐፊዋ። አይ ደህና ነኝ፣ አስቸኳይ የግል ጉዳይ ስላጋጠመኝ ላማክረው ፈልጌ ነበር። ተመልሼ እመጣለሁ ወይም እንደጨረሰ ይደውልልኝ። ይቅርታ ወይዘሮ ልዕልና አለችና ተመልሳ ቢሮዋ እንደገባች የእንግዳ ወንበሩ ላይ በቁሟ ዘጭ አለችበት። በውስጡ የያዘችውን ጉዳይ ለዘሪሁን ተናግራ የመተንፈስ ዕድል ስላላገኘች ይሆን ወይስ ከባሏ ጋር በፈለገችበት ጊዜና ቦታ ተገናኝታ መነጋገር አለመቻሏ አስቆጥቷት የብስጭቷ መንስኤ ምን እንደሆነ በትክክል አልገባትም። የእጅ ሰዓቷን ተመለከተች። 6 ሰዓት ሊሞላ ጥቂት ደቂቃዎች ቀርተውታል። በዚህ ሁኔታዋ ቢሮ ውስጥ መቆየት አስጠላት። ቦርሳና ቁልፎቿን ሰብስባ ወጣች። በኩባንያው የገበያ ጥናትና ሽያጭ ዘርፍ ሪፖርት ላይ ያተኮረው ውይይት እንደቀጠለ የምሳ ሰዓት ደረሰ። ዘሪሁን ስብሰባችን ከሰዓት በኋላ ይቀጥላል፣ በሌሎችም የሥራ ዘርፎች በኩል ያለው ሪፖርት እየቀረበ በወቅቱ የሚነሱ ጥያቄዎችና አስተያየቶች ላይ ማብራሪያና ውይይት ይደረጋል። አሁን ስብሰባችን እዚህ ላይ እናቆማለን በማለት ተሰብሳቢዎቹን አሰናበተ። ከአቶ ተሻለ በስተቀር ሌሎች የኩባንያ ስራ ኃላፊዎች ቢሮውን እየለቀቁ ተከታትለው ወጡ። ዘሪሁን ስልኩን አስጠግቶ ለመደወል የተዘጋጀ ተሺ ምን አዲስ ነገር አለ ሲል ለጨዋታ መጀመሪያ ያልጠየቀው። አዲስ ነገር እንኳን አዎ፣ አንድ ያጋጠመን ሁኔታ ነበር። የተሻለ ጭንቀት ያዘለ አነጋገር ስሜቱን ኮረኮረውና ቀና ብሎ እየተመለከተው ምንድነው እሱ ሲል ጠየቀው። ሁኔታው በተለይ በኩባንያችን ሕልውና ላይ እንቅፋት ይፈጥራል ብዬ ስለገመትኩ በወቅቱ ተገቢ ነው ያልኩትን እርምጃ እንዲወሰድ አድርጌያለሁ አሉ አቶ ተሻለ። ከዚያ በፊት ግን ጉዳዩ ምን እንደሆነ ብትገልጽልኝ ይሻላል። ንግግሩን አቋርጠው ጠየቁ ዘሪሁን። ደህና፣ ምን መሰለ ዘሪሁን፣ እናንተ አውሮፓ በከረማችሁበት ሰሞን ከፈረንሳይ ኤምባሲ ስልክ ተደወለልኝ። መልእክቱን ከተረዳው በኋላ ሌሎች ስራዎች በፊት ቅድሚያ በመስጠት አቶ በልሁ ቢሮ ድረስ እንዲመጡ አድርጌ በጉዳዩ ላይ በስፋት ተወያየንበት። አቶ ዘሪሁን ስልኩ ላይ ያሳረፈውን እጁን ሰብስቦ ትኩረቱን ሁሉ ወደ ተሻለ በማድረግ ትረካውን ያዳምጥ ጀመር። የኩባንያውን መሪ ጨብጦ በመተማመን በሚጓዝበት መንገድ ላይ ድንገት ብቅ ብሎ የተጋረጠውን ምንነትና ማድረግ ሳለበት የማያዳግም እርምጃ ያሰላስላል። ውስጡን መጎንተል የጀመረው የቁጣና የመሸበር ስሜት በገጽታው ላይ ከማስተዋወቁ በፊት እዚያው ባለበት ለመቆጣጠር ታገለ። ባለፉት ዓመታት ውስጥ ያላጋጠመውና ወደፊትም ይሆናል ብሎ ያልጠረጠረው ጉዳይ ዛሬ ድንገት ከማይጠብቀው አቅጣጫ ብቅ ብሎ ሲያፈጥበት ለምን ግራ አይገባው? ኤምባሲውን ጠይቆ ያገኘው መልስ ይሄ ብቻ ነው ማለት ነው አለ ዘሪሁን። ተሻለ ከሰጠው ወረቀት ላይ ስሙን ደጋግሞ አነበበ። ነብዩ ሚልኪያስ እያለ። አዎ ይኸው ነው። ለመመረቂያ ጽሑፍ የተጨማሪ መረጃ እንዲሆነኝ ነው የሚል ነው ምክንያቱ አለ አቶ ተሻለ። ዘሪሁን እሱን እንኳን ተወው እያለ ጥርሶቹን እያፏጨ አይኖቹን ከወረቀቱ ላይ ሳይነቅል የቤተሰቦቹን ማንነትና ትውልድ ሀገሩን አረጋግጠሃል አለ ዘሪሁን። ስሙን እሱ ላይ እንደምታየው ነው የገለጸልን። ያሳደገኝ ናዶ ይባላል ባይለው አገሩ ሮቢ መሆኑን ተናግሯል። ባሌ ይሁን ሸዋ ግን ለይቶ አልገለጸልንም አለ። የቤት ስራውን አሟልቶ ባለመስራቱ አፍሮ የመምህሩን ቁጣ ፍራቻ እንደሚሸሽ ተማሪ ተሸማቆ አንገቱን አቀረቀረ። ለመሆኑ ከሽማግሌው ጋር ግንኙነት እንደሌለው አረጋግጠሃል አለ ዘሪሁን። ተሻለ በድንጋጤ ቀና አለ። የቱ ሽማግሌ? አቶ ሰይፉ? አይ የሚተዋወቁ አይመስለኝም። አይመስለኝም። ዘሪሁን ተቆጣ። አይተዋወቁም አለ ተሻለ። ያኔ ይህን እንዴት እንዳላሰበው ሲያስታውስ አፍሮ ራሱን ወቀሰ። እንዴት አወቅ? የሰጠ ማረጋገጫ አለ አለ ዘሪሁን። ማረጋገጫ እንኳን ባይኖረው በወቅቱ ባደረግነው ምርመራ የገለጸልን ነገር የለም። ቢተዋወቁ ኑሮ ይነግረን ነበር። ከማንም ጋር ግንኙነት እንደሌለውና በራሱ ተነሳሽነት ለዲግሪ ማሟያ ጽሑፉ ተጨማሪ መረጃ እንዲሆኑ ብቻ የሰበሰበው መሆኑን ነው እየደጋገመ የገለጸው። አቶ ተሻለ እሱን ራሱን የሚመረምረው ያህል ተጨነቀ። ወደ ቤት ስትሄድ መሞቱን አረጋግጠሃል አለው የአወንታ ምላሹን እየጠበቀ። ይህን የተሻለ በቤት ስራው ሌላ ያጎደለው ትልቅ ነገር እንዳለ ሲረዳ ደነገጠ። አዎ ይህን ሁሉ እንዲፈጽሙ አስጠንቅቄያቸው ነው ወደ ቤት የሄድኩት አለ አቶ ተሻለ። ዘሪሁን አይኖቹን ከወረቀቱ ላይ አንስቶ አፈጠጠበት። መጨረሻውን አላየህማ? አነጋገሩ ደረቅና ክርር ያለ ነው። ምንም አይነት ፍንጭ እንዳይኖር ተጠንቅቀው ራቅ አድርገው ከአንድ ቱቦ ስር እንዲጥሉት አስጠንቅቄ ነው የነገርኳቸው። ቀድሞውኑ ስለመሞቱ እርግጠኛ ነህ? አለ ዘሪሁን። ይመስለኛል፣ መጥተው ሊያረጋግጡልህም ይችላሉ አለ ተሻለ። ዘሪሁን ተቆጣ። እንዴት ይመስለኛል ትላለህ ተሻለ? ሁኔታው የቱን ያህል አደገኛ እንደሆነ ታውቃለህ። ለኩባንያው ብቻ አይደለም በእያንዳንዳችን ህልውና ላይ ከባድ አደጋ እንደሚያስከትል መገመት አይሳንህም። ግማሽ እድሜን ገብሬ ሌት ተቀን ስለፋበት የኖርኩበት በእያንዳንዳችን ድካምና ላብ ብቻ ሳይሆን በደማችንም ጭምር እዚህ የደረሰውን ኩባንያ ማንም በክፉ ዓይኑ እንዲያየው አልፈቅድም። ምን ለማለት ፈልጌ እንደሆነ ይግባ። እንዲህ አይነቱን መርዘኛ እባብ ከምድረ ገጽ መወገዱ ሳታረጋግጥ እንዴት እንቅልፍ እንደወሰደ አይገባኝም። በውስጡ እየጋለ የመጣ ቁጣውን ለማብረድ በረጅሙ ተነፈሰ። ዘሪሁን ምን ማለት ነው? የራሴ ጉዳይ ነው እኮ። በመሞቱ ሳልተማመን ዝም ብዬ የምቀመጥ ይመስልሃል? አለ አቶ ተሻለ። ደህና፣ ለማንኛውም ሁለቱንም ላነጋግራችሁ እፈልጋለሁ አለ ዘሪሁን። ጥሩ፣ ልታነጋግራቸውም ይገባል። ይህ የሰሩት ስራ በኩባንያው ህልውና ላይ የተቃጣውን አደገኛ ሁኔታ የመከላከል ታላቅ ተግባር መሆኑን ገልጬላቸው የኩባንያው ዋና ስራ አስኪያጅ በሚመጣበት ጊዜ የበኩሉን ያደርግላቸዋል ብያቸዋለሁ አለ ተሻለ። ደህና በብሽቀት እንደመሳቅ እያለ አሁን ለማንኛውም አስጠራቸውና ይምጡ፣ ላነጋግራችሁ እፈልጋለሁ አለ ዘሪሁን። አሁንማ ለምሳ ሳይወጡ አይቀሩም አለ ተሻለ የእጅ ሰዓቱን እየተመለከተ። ከሰዓት በኋላ ስብሰባው ከመጀመሩ በፊት ሁለቱም ላገኛችሁ እፈልጋለሁ። ያዘዝካቸውን ሁሉ ለመፈጸማቸው ግን እርግጠኛ ነህ? አለ ዘሪሁን። እሱም በእኔ ተወው ዘሪሁን፣ እነሱም ቢሆኑ እኮ ኃላፊነት የሚሰማቸው ናቸው። ለራሳቸው ህልውናና ደህንነት ሲሉ አስፈላጊውን ሁሉ ጥንቃቄ ማድረጋቸው አይቀርም። ያው እስካሁንም የተሰማ ክፉ ነገር ወይም ምልክት ስለሌለ ስራው በአግባቡ ተፈጽሟል ማለት ነው አለና የዘሪሁን ልብ አግኝቶ ከጥርጣሬ ያሳረፈው መሆኑን ገመተና ተደላድሎ ተቀመጠ። ዘሪሁን ግን የነገረውን ሁሉ አምኖ ለመቀበል አልሆነለትም። ጥርጣሬና ስጋት በተቀላቀለበት መንፈስ ከጀርባው የሚመጣ ሌላ መዘዝ እንዳለ ተሰምቶታል። መኪናዋስ የት ደረሰች ሲል ጠየቀ። እንደ ሌሎቹ የኩባንያው መኪናዎች ሁሉ በድርጅታችን ስም የንግድ ሰሌዳ ወጥቶላት ቀለሟ ተቀይሮና የሚለዋወጥላት ሁሉ በፍጥነት ተለዋውጦላት ሌላ መኪና ሆና አገልግሎት እየሰጠች ነው በማለት ነገረው። ዘሪሁን ወረቀቱን አጣጥፎ ኪሱ ከተተና ጥሩ እንግዲያው መልካም ምሳ፣ እንደነገርኩ ከስብሰባው በፊት ቀደም ብለህ አስጠራቸውና እዚህ እንገናኝ። በቅድሚያ ይህን ጉዳይ በሚገባ ተረድቼ ሳላረጋግጥና ማድረግ የሚገባን ነገር ካለም ሳንመካከርበት ስብሰባውንም ሆነ ሌላ ስራ አንጀምርም በማለት ነገረው። እንዳልከኝ አደርጋለሁ። አሁን አብረን አንሄድም እንዴ? አለ ተሻለ። ጸደይ ፈልጋኝ ነበር። ስብሰባ ላይ በመሆናችን ደጋግማ ብትሞክርም ልታገኝ አልቻለችም። ስለዚህ በእሷ በኩል ነው የሚሄደው በማለት ተሻለን ካሰናበተ በኋላ ወደ ጸደይ ቢሮ ቢሄድ ተቆልፏል። ሰዓቱን ተመለከተ። ከተለመደው የምሳ መውጫ ሰዓት ብዙም አልዘገየም። ለወትሮ ቢዘገይም ተጠብቀው ነበር። መኪናዋ መኖሯን ለማረጋገጥ በመስኮት ቁልቁል ተመለከተ። የለችም። ትታው ሄዳለች ማለት ነው። ቢሮ መኖሩን እያወቀች ለምን ትታው ወደ ቤት እንደሄደች ስላልገባው እየከነከነው መኪናውን አስነስቶ ወደ ቤት ሄደ። እዚያም የለችም። ምግብ ልታቀርብለት ሽር ጉድ የምትለውን ሰራተኛ ቢጠይቃት ለበሽተኛ የተዘጋጀ ምሳ ይዛ ወደ ሆስፒታል መሄዷን ስትነግረው ተበሳጨ። መስሪያ ቤት እየጠበቃት ትታው ወደ ቤት መምጣቷን አንሶ እሱ የማያውቀው የምትሄድበት ቦታ አጠራጣሪነት አስቆጣው። አውሮፓ በከረመበት ሰሞን ስልክ ሲደውል ሆስፒታል መሄዷ በተደጋጋሚ ይነገረው ነበር። ሊጠይቃት አስቦ ረስቶት ነው። ምሳውን ብቻውን ለመብላት አላሰኘውም። መኖሪያ ቤት ውስጥ ወዳለው መለስተኛ ቡና ቤት ሄዶ ከመጠጥ መደርደሪያው ላይ ሙሉ ጠርሙስ Black Label Johnnie Walker ውስኪ አውርዶ ያለ ስፍር እየቀዳ በረጅሙ ደጋግሞ ከተጎነጨ በኋላ ብርጭቆና ጠርሙሱን ባለበት ትቶ ወጥቶ ሄደ። ሆቴል ገብቶ ያዘዘው ምግብ ቀርቦለት እንደ ነገሩ እየነካካ በዝምታ ከራሱ ጋር ሲነጋገር ቆይቶ በመጨረሻ ወደ መስሪያ ቤቱ ተመለሰ። ተሻለና የተፈለጉት ሁለቱ የኩባንያው ልዩ ሰራተኞች ጸሐፊው ቢሮ ቀድመው እየጠበቁት ነበር። ከመቀመጫቸው ተነስተው በአክብሮት ሲቀበሉት ደህና ዋላችሁ እንግባ በማለት ለጸሐፊው ባጋጠመው አስቸኳይ ስራ ምክንያት ስብሰባው መዘግየቱንና የስብሰባው ተሳታፊዎች በየቢሮአቸው ሆነው ስራቸውን እየሰሩ እንዲቆዩ መልእክት እንድታስተላልፍ ነግሯት ቀደም ብሎ የቢሮውን በር ከፍቶ ገባ። ጠረጴዛው አጠገብ እንደደረሰ ቆም አለና ሁለቱ ሰራተኞች በስም እየጠራ በፈገግታ ጨብጦ ሞቅ ያለ አቀባበል ካደረገላቸው በኋላ እንዲቀመጡ ወንበር አሳያቸው። ሁሉም ዘሪሁንን ጠብቀው ወንበራቸውን እየሳቡ ተቀመጡ። ተሻለ ቀደም ብሎ ጉሮሮውን ጠራረገና ሁሉንም ነገር ቅድም በግል ለአቶ ዘሪሁን በሪፖርት መልክ ገልጬለታለሁ። ከዚህ ቀደም እንደተለመደ ሁሉ ድርጅታችን እንዲከናወንለት ለሚያቅዳቸው ምስጢራዊ ስራዎች በኩባንያው ዋና ስራ አስኪያጅ መመሪያ መሰረት የድርጅቱ ጠንካራና ታማኝ ሰራተኞች በስውር እየተመረጡ እንዲሰማሩ ይደረጋል። ባለፉት ሳምንት ውስጥ ኩባንያችን ህልውና ለማረጋጋት ተወጥኖ የነበረውን ደባ ለመከላከል አቶ መኩሪያ ጌታነህና አቶ ዘለቀ ወዳጆ ያላቸውን ታማኝነት በማጤን ለዚህ ከፍተኛ ስራ ተመርጠው ከኔ ጋር በመተባበር የተሰጣቸው ኃላፊነት በሚገባ ተወጥተዋል። ይኸው ታላቅ ስራችሁ በኩባንያችን ዋና ስራ አስኪያጅ በሪፖርት መልክ ቢገለጽም አቶ ዘሪሁን ከእናንተ ጋር መገናኘት ስለፈለገ ነው ቢሮ ድረስ የተጠራችሁት በማለት ለምስጋናና ለሽልማት ያቀረባቸውን የኩባንያውን ጀግኖች አስተዋወቀ። በኩባንያው ከተቀጠረ 10 ዓመታት ያሳለፈው መኩሪያ ጌታነህ የትምህርት ደረጃው አይታወቅም። የተቀጠረበት የሥራ መደብ የጠቅላላ አገልግሎት ሰራተኛ የሚል ቢሆንም ይህ ነው የሚሰራው ብሎ መናገር አይቻልም። ረጅምና አካለ ደልዳላ ነው።
ከሰላምታ ይልቅ ጠብ ይቀነዋል። ተደባዳቢ ስለሆነም ጓደኞቹና የሥራ ባልደረቦቹ ይፈሩታል። በአብዛኛው በዘሪሁን አንዳንዴም በተሻለ ትዕዛዝና ስምሪት የሾፌርነት ስራ ይሰራል። መኩሪያ በኩባንያ ውስጥ ከጀመረ ከአንድ ዓመት በኋላ የተቀጠረው ዘለቀ ወዳጆ የመስሪያ ቤቱ የመጋዘን ረዳት ኃላፊ ነው። አጭርና ፍርጥም ያለ ቁመና አለው። ግልፍተኛ በመሆኑ የሚቀርበው ሰው የለም። ሆኖም በተለይ በዘሪሁን እንዲሁም በተሻለ በሚሰጡ ልዩ ትዕዛዞች ሌሊት ሌሊት በመጋዘን ውስጥ ለሚከናወኑ ስውር ስራዎች የመጋዘን ቁልፍ ያዥ፣ ከፋችና ዘጊ ነው። ሁለቱም ከዘሪሁን ጋር በተለያየ አቅጣጫ ዝምድና አላቸው። እድሜያቸው በ30ዎቹ መጨረሻ ላይ የሚገኘው እነዚህ የኩባንያው ልዩ ሰራተኞች በዘሪሁን አማካኝነት በኩባንያው የኮንትሮባንድና ህገወጥ ስራዎች ታስበው የተቀጠሩ ናቸው። መደበኛ ስራቸውን በግልጽ በማያውቁት የድርጅቱ ሰራተኞች ዘንድ ግን የዘሪሁን በየነ የግል ደህንነት ጥበቃ ሰራተኞች እንደሆኑ ይታወቃሉ። ሁሉንም ነገር በተሻለ አማካኝነት ተገልጾልኛል። የተጣለባችሁን እምነትና ኃላፊነት ለመወጣት ከመጀመሪያው እስከ መጨረሻው ያደረጋችሁትን ጥረት አድንቄያለሁ። አቶ ተሻለ ከእናንተ ጋር እስከነበረበት ጊዜ ድረስ የሆነውን በሚገባ አብራርቶልኛል። ትንሽ ግልጽ እንዲሆንልኝ የምፈልገው ጉዳይ ቢኖር አቶ ተሻለ የቀረውን ስራ በጥንቃቄ እንድትጨርሱ ነግሯችሁ ከሄደ በኋላ የተፈጸመውን ነው። መኩሪያ ልትነግረኝ ትችላለህ? አለ ዘሪሁን። ስሙ በትልቁ አለቃው እንደተጠራ ከመቀመጫው አፈፍ ብሎ ተነሳና ተጠንቅቆ ቆመ። ያው እሳቸው ከሄዱ በኋላ አገላብጠን ስናየው ስለቀዘቀዘ መሞቱን ተረድተን በጥንቃቄ ከግቢ አውጥተን ጥለኗል። ማንም ሰው እንዳላየን ምንም አይነት መረጃ ወይም ፍንጭ እንደማይገኝ እርግጠኛ ነኝ በማለት መለሰ መኩሪያ። በፊት ከተፈጸመው ውጭ ያደረጋችሁት ነገር የለማ? አለ ዘሪሁን። አረ በጭራሽ የሚያጠራጥር ጉዳይ የለም እኮ ጌታዬ፣ እሱ እንደሆነ ቀድሞውኑ አብቅቶለታል ሲል የአለቃውን ጥርጣሬ ለማስወገድ በእርግጠኝነት ተናገረ። ከዚያ በኋላ የሰማችሁት ወይም ያያችሁት አዲስና የተለየ ነገር አለ እንዴ? አለ ዘሪሁን። ባጭሩ የለም ጌታዬ አለ መኩሪያ። ደህና ተቀመጥ። እንደምታውቁት የኩባንያችን ህልውና የእያንዳንዳችን የኑሮ ዋስትና ነው። ኩባንያውን ከአደጋ መከላከል ማለትም በቀጥታም ሆነ በተዘዋዋሪ መንገድ ሁላችንን መጠበቅ ህልውናችንንም ማረጋገጥ ማለት ነው። የተደረገው ነገር ሁሉ እንደተለመደው ሚስጥርነቱ የተጠበቀ ይሆናል። ከሚቀጥለው ወር ጀምሮ በደሞዛችሁ ላይ 50 ብር ጭማሪና ከአሁን ወር ደሞዛችሁ ጋር የአንድ ወር ደሞዛችሁ ቦነስ ተጨምሮ ይከፈላችኋል። አመሰግናለሁ በማለት ስብሰባውን በዚህ ቋጨው። የኩባንያው ልዩ ሰራተኞችም አመስግነው ወጡ። ዘሪሁንና ተሻለ የራሳቸው ሐሳብ ውስጥ ሆነው በዝምታ ቆዩ። ከጥቂት ቆይታ በኋላ ዘሪሁን ከመቀመጫው ተነስቶ በስተቀኙ ባለው ግድግዳ ጥግ በወርዶ ወደ ቆመው የመጽሐፍትና የተለያዩ ፋይሎች መደርደሪያ ሄደ። ከዳር በኩል በአንድ ወገን ከመደርደሪያው ጋር አብሮ በልዩ አሰራር በስውር የተገጠመውን የመጠጥ ማስቀመጫ መዝጊያ ከፈተ። ከውስጡ Black Label Johnnie Walker ውስኪ ጠርሙስ ከሁለት ብርጭቆዎች ጋር አውጥቶ ወደ ጠረጴዛው ተመለሰ። ውስኪውን በየብርጭቆዎቹ ያለ ስፍር ሲቀዳ ተሻለ በዝምታ እየተመለከተው ነበር። አንደኛውን ከወገቡ በላይ የተሞላ ብርጭቆ አንስቶ ሲዘረጋለት ሳያንገራግር ተቀበለው። ዘሪሁንም የራሱን ብርጭቆ አነሳና በተቀመጠበት ጽዋውን ከፍ አድርጎ አሳይቶ በረጅሙ ተጎነጨ። ተሻለም ተከተለው። ዘሪሁን ደጋግሞ በረጅሙ እየተጎነጨ የቀዳውን ካንጠፈጠፈ በኋላ ብርጭቆን አስቀምጦ እንዲህ አለው። ተሻለ፣ ልጁ አገሩ ሸዋሮቢ ለመሆኑ አትጠራጠር። ቀረብ ሳለም ነው የሸተተው የሚያነፈንፈው አለ ዘሪሁን። ተሻለ ዝም አለ። ሸዋሮቢ ከሆነ ደግሞ ሽማግሌውን ለማወቅ እንደሚችል ገምት። ስለዚህ የነገሮች ጠብታዎች ሁሉ እየተደማመሩ ጎርፍ ፈጥረው ከጥልቅ የመረጃ ባህር ውስጥ ዘፍቆት እንደሆነስ ከዚያ መውጣት አቅቶት ወይም ታፍኖ በዛው እንደተዘፈቀ ከቀረ መልካም። ነገር ግን ትንሽ ስህተት ተፈጽሞ ከሆነ ነገሩ ሁሉ ባልታሰበ አቅጣጫ ሄዶ ጭራሽ ከቁጥጥራችሁ ውጭ ሆነ ማለት ነው ሲል ድምዳሜውን ገለጸለት። ተሻለ የተቀዳለትን መጠጥ ጨብጦ ብርጭቆን አስቀመጠ። ድጋሚ ሊቀዳለት ጠርሙሱን ሲያነሳ ብርጭቆውን እያሸሸ ይበቃኛል ዘሪሁን፣ እንደነገርኩህ ምንም አይነት ጥርጣሬና ስጋት አይደርብህ። ሁሉንም ነገር በእንጭጩ ተቀጭቷል። በእኔ ይሁንብህ በማለት መተማመኛ ቃሉን ሰጠው። ዘሪሁን ጠርሙሱንና ብርጭቆዎቹን ከቦታቸው መለሰ። ወደ መስኮቱ ቀረበና መጋረጃውን ከገለጠ በኋላ ወደ ውጭ ይመለከት ጀመር። ተሻለ ከመቀመጫው ተነስቶ ስብሰባችንን መቀጠል እንችላለን ሲል ጠየቀው። ዘሪሁን ጭንቅላቱን በአዎንታ ነቀነቀ። ቀጠለና አቶ ተሻለ እንግዲያው እስከሚመጡ እኔም ማስታወሻ ይዤ ልምጣ በማለት ወደ ቢሮ ሄደ።